ሰላም ጤና ይስጠልን። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ comment፣ subscribe፣ share እያደረጋችሁ ቤተሰብ የሆኑ ማለት ነው። ይህ ነው አሁን እንግዲህ ክፍል 42 ሐረግ ድራማ ተለቋል ማለት ነው። ወይኔ ዛሬውስ በጣም የሚያሳዝንም የሚያስፈራም የሚያሳዝንም ነው። እንግዲህ እፉዬ ማለት ነው ከቤት ጠፍታለች። ያው ናታን ማን ሃይማኖት መጥቶ በተናገራን ነገር ቤቱን ለቀሽ እንድትወጪ ባላት ነገር ወጥታለች ማለት ነው። ያው እንግዲህ ኤፉዬ በሌላም ትወና እየሰራች መንገዱን ሁሉ ያው በባለፈው ግቢያቸው ሁሉ ባልቴቱን ገብታ ምሳ ፈልጋ እንትን እንዳለችው ዛሬም ያንኑ action ይዛ ወጥታ እያሳየች ነው እየተወነች። ወይ ግን በጣም ትችላለች ትችላለች አይገልጸውም ማለት ነው። እንግዲህ ኤፉዬ ወጥታለች ከቤት ማለት ነው። አሁን ያለችበት ደረጃ በጣም በጭንቀትና በእንትን ላይ ሆና ያው ትወናዋም አለ። ነገር ግን ደግሞ መልሻ አልሄድም እነ ዳጊ ጋ በማለት በጣም በጣም እየተጨናነቀች ሲመሽባት በጣም ጭንቀት ውስጥ ነው ያለችው፣ በጭንቀት ላይ ማለት ነው ኤፉ። እንግዲህ ሁለተኛ ደግሞ ወደ ቤዛ ጋር ስንመጣ ቤዛ እንግዲህ ቤዛዬ ወደ አፊያ ቤት ሄዳለች። አፊ ቤት ደግሞ ሄዳ ምን አደረገች? እንግዲህ እሱ ከእሷ ልጅ ለመውለድ ስለሚፈልግ እሷ ጋር አብሮ ለማደር ነበረ። እሷ ግን ነቅታለች። ያው እንግዲህ ወይንም እራትም ሁሉንም አቅርበው መጀመሪያ ከደማን ነው sorry ከናታን ጋራ አብረን እንውጣ በማለት ትንሽ walk እናርግ ብላ ራት ከበሉ በኋላ ወጥተው ነበር። ናታን ደግሞ ሆዱን እዛ ሰዓት ላይ ሆዱን እንዳመመው ትንሽ የጓደኛዬ ልደት ዝግጅት አለ በማለት እንትን ስትለው ነበር። ካያችሁት የሆነ ሲራመድ የበላው ምግብ ነው ሆዱን እንትን ሲለው ነበረ ናታንን ማለት ነው። ያው እንደዚህ ያዘ፣ እሷም እያናገረችው የጓደኛዬ እንትን አለ ዝግጅትና እዛ ሂጂ ራት አለ ስትለው ሂጂ ብሎ ፈቀደላት። ቀጥታ የሄደችው እማን ጋ ነው? አፊ ጋ ነው የሄደችው። አፊ ደግሞ እንግዲህ ራት አዘጋጅቶ ከእሷ ልጅ ለመውለድ ብዙ ነገር ደፋ ቀና ብሎ ጠብቋታል። ወይኑ ሁሉ ተቀርቶ በብዙ ደረጃ ነው የጠበቃት ማለት ነው። እንግዲህ አሁን ላይ እሱም ያው አብራው እንድታድር ነበር የፈለገው። እሷ ደግሞ ወይኑ ላይ የእንቅልፍ መድኃኒት ጨምራበት ምንም ነገር ሳያደርጋት ያው አድረው ልትወጣ ስትል ግን ነቅቷል ማለት ነው። እሷ ቀስ ብላ ጠጥቶ ከእሷ ጋር ምንም ነገር ሳይገናኙ እሷ መድኃኒት በመጠቀሙ ወዳው ነው የወደቀው። የጠቀመኝ ነገር ቢኖር ይህ የእንቅልፍ መድኃኒት ነው ብላ ናታን ላይ ያደረገችው ያው ከሱ ያረገዘችው ልጅ ያኔ ካንተ ነው ብላ ነበረ። አሁን ላይ እንግዲህ ሁሉንም ነግሯታል። እኔ ነኝ በቃ ያደረግኩት ሲላት እኔ ትመታዋለች ብዬ አስባለሁ። እንግዲህ ያንን ወይን የጠጡበትን ጠርሙስ ይዛ ነው እዛ ላይ ነው እንትን ያለው እና ወደ ቤዛ ጋር ስንመጣ እንግዲህ ይሄ ነው ያደረገችው ነገር። እንግዲህ እሱም መታችው ወይስ አልመታችውም? እንትኑን አንስታለች እንግዲህ ትሰነዝርበታለች ወይስ እኔ ነኝ ያደረግኩት መድኃኒት የሰጠውሽ ጊዜ ከሱ እኔ ልጅ አለኝ ብሎ ደስ ሲለው ናታን እኔ ነኝ በቃ በዛ የሱን ደስታ ለማጨለም ያደረግኩት ድርጊት ነው፣ የኔ ልጅ መሆኑን አላወቅኩም ነበረ ሲላት እሷን በቃ ተናደደችና ያን ነገር ፊቱም ጠርጥሬ ያለሁ ብላ ያን ወይን ጠርሙስ አንስታበት ነበር። እንግዲህ ጭንቅላቱ ላይ ትጥልበታለች፣ አትጥልም፣ ትይዘዋል፣ አይዝም።
ያንን አላቅም። ሁለተኛ እንግዲህ ይሄ የኛ ግምት ነው ማለት ነው። ሁለተኛ ወደ ኤፉዬ ጋር ስንመጣ ኤፉዬ እንግዲህ ያው ያለችበት ሁኔታ በነገራት አማን ቤቱን ለቃ ወጥታለች። በኋላ ላይ ሁሉን ነገር ሲያውቅ እሱም ያው በፍለጋ ሁለተኛ ያው እሷ ደግሞ መንገድ ላይ ባልቴት በመሆን ማንን አግኝታታለች? ሉሊትን አግኝታት ብዙ ልታወራት ስትል የእሷን ፎቶ ይችል ልጅ የሆነች ቀይ ልጅ ነች በዚህ ብሎ ፎቶዋን ሊያሳያት ሲል ኤፉዬ በነጠላዋ እንድት ስትል ስልኩንም ውርውር አድርጋ እንዳታያት ጣለችበት ማለት ነው። ከዛ ስልኩም ተበላሸ። ይቅርታ እኔ ባልቴት ነገር እንድስል ነው ልጄ ያለችው። እሱም ችግር የለውም ብሎ አናገራት ማለት ነው። ከዛ በኋላ ላይ እንግዲህ የተፈጠረው ነገር ዳጊና ሃይማኖት አንድ ላይ ሆነው ወይዘሮ ሉሊ ስትመጣ ዳጊን እንግዲህ ስራ ለመቀጠር አንተ ደግሞ እንደዚህ ስለሆንክ ለስራ ነው ምናምን ብላ ልታጠምደው ስትፈልግ ስላሰብሽልኝ አመሰግናለሁኝ፣ በፊትም ስለነገረችው እናቱ ስላሰብሽልኝ የእህቱንም እንትን ስላለ ብዙ ነገሮች አለና አሁን ላይ ሃይማኖትም ራሱ አውቋል። አንቺን የመሰለች ስታይ አልማዝ ነበረ ስሟ እያለ ሲላት እሷም ደንግጣ ያላቃትም አለ። ያው ታስታውሱ ከሆነ part ስንት ላይ እንደሆነ ስምሽ እኮ እዚህ ስመጭ ነው እንትን ያልሽው ሉሊት ያልሽው ስምሽ አልማዝ ነው ብላ ገኒ ስትላት ነበር ያኔ part 30 ስንት ላይ እንደሆነ ባላስታውስ ማለት ነው። So አሁን ላይ እንግዲህ ያለው ነገር ማነው ሃይማኖትም ያው ሁሉንም አወቀ። እሱም እንግዲህ የእንትናን ትወና ተከትሏል ማለት ነው። የኤፍዬ ነው ትወና ተከትሏል። እሱም እንግዲህ የኔ ቢጤ መስሎ መንገድ ዳር ተሸማግሌ ሰውዬ መስሎ ስጡኝ ገንዘብ የሚል መስሎ ቁጭ ብለዋል ማለት ነው በጨለማ እሷም ያለበት ሁኔታ አሁን እንግዲህ እሷም ተመልሽማ እዛ ቤት አልሄድም ዳጊምም አላስገድልም ዳጊ ቤት አልሄድም በማለት እሷም በጨለማና በጭንቀት ውስጥ ሆና እያሳለፈች ነው ያለችው። ማነች ኤፍራታ እንግዲህ ኤፉዬ በመውጣቷ ደግሞ ወይዘሮ ገነት እቤቷ ደግሞ መታለች ማለት ነው። ያንን እንግዲህ faint ሰርታ ነበር እነ ናታንና እንትና ሲያወሩ ማለት ነው። ከዛ ለምን አልነገርከኝም ሲል ኧረ እኔ መታገቷን እኮ አላውቅም እንደዚህ ብሎ ለእናቱ ድንግጥ ብሎ እዛ መስማቷን ስላላወቀ እንትን ሲላት ነበረ ማለት ነው። አሁን ላይ እንግዲህ በፊት ያሳሰረችው አብራ መስክራበት ነው መሰል። ሃይማኖትም እንግዲህ አንቺ እኮ እንደዚህ ነው በቃ አሁንም ይቅርታ አድርጌለታለሁ አላረገልኝም ብላ ስትል ነበረ ሰው እሷም እንግዲህ ኤፉዬን ተደፍሬ ነው እንደዛ የወለድኳት እንደዛ ብላ ተናግራለች። እና ያ ነገር ስለሆነ እኔ ይታየኝ የራሴ ላይ ያደረጉት ሶስት ወንዶች በዛ ምክንያት ነው አንተ ላይ እንደዛ የፈረኩት ስገባ ስላየሁ ብላ እንትን ስትለው ነበረ። ይኸው አሁን ላይ እንግዲህ ሁሉንም ነገር እንትን አለ። ሁለተኛ እንግዲህ ሃይማኖትም ልጅ እንዳላት ሲያውቅ እሱ ራሱ ያው እሷን ከዛ ቤት በመናገሩ በማስወጣቱ ተጸጽቷል ያለበት ነገር አሁን እሱ ራሱ በቃ እንትን መስሎ ባልቴት ማን ነው ትልቅ ሰው መስሎ ጎዳና ላይ ወጥቶ እነሱን እንትን ለማለት ለመበቀል እያሰበ ነው እንግዲህ። አሁን ላይ እንግዲህ ሁለቱም በዱርና በእንትን ግን ኤፉዬ ተመልሳ ትመጣለች እዛ ቤት ወይስ አትመጣም? በዙ አይነት ነው የምትኖረው፣ ትመለሳለች። ምክንያቱም መሄጃ ስለሌላት ተመልሳ በዛ አይነት ተመጣና ያገኟታል ወይስ በዛ አይነት ሲፈልጓት እንደዚሁ ተመልሳ ትመጣለች? ያው በመንገድ ላይ ሲጠይቁ እንትን ትላቸዋለች የሚለው ሀሳብ አለኝ ማለት ነው። እና እንግዲህ ትወናው በጣም የሚያጓጓና ደስ የሚል ድራማ የሆነው ሀረግ ድራማ በጣም አስተማሪም ነው። በጣምም እንትን ነው እንግዲህ ለፍቅሯ ብላ እኔ ወዷታል መሰለኝ እንትናም ናታንም ሀረግን ማለት ነው። ማነችን ቤዚም ማለቴ ነው። ቤዚም እንውጣ ስትለው እሺ ብሎ ተነስቶ ሄደ። ነገር ግን ያ የበላው ፍርፍር ምግቡን በልቷል። ያ የሰራችለት ምግብ አሁን ላይ እንግዲህ እየሰራ ሊሆን ይችላል። እሷም እንግዲህ ከአፊታ ጋር ሂዳ አድራ ነው የመጣችው። አሁን እንግዲህ ይሄ ነገር ማን ያቅ የሚለው ነገር እንግዲህ ማን ነው ስሙ እንግዲህ እሷ እዛ ሂዳ ማደሯን ምን ብለዋን ነገረ። ምን አይነት ስለ እንትና ያለው ነገር ምን አይነት ነው ለናታን? ናታን የሚፈልገው ኤፉን ነው። ነገር ግን አሁን ላይ አትጠራጠሩ፣ ማን ነው ስሙ ናታን ከኔ ውጭ ካሁን በኋላ ኤፍራታን ረስቷታል እያለች ስትል ነበር ማለት ነው። እንግዲህ ያለው ነገር ይሄን ይመስላል። እንግዲህ ኤፉዬ ተመልሳ ወደ ቤት ወደ ዳጊ ቤት ትመለሳለች ወይስ በዛው በጎዳና ላይ ክትትሏን በዚሁ አይነት ትወና ትኖራለች የሚለውን እንግዲህ እናያለን። ይገናኙ ይሆናል። ማነች ነፂና ኤፉ ቤት ሄደው ሊገናኙ ይችላሉ ብዬ አስባለሁ ማለት ነው። እንግዲህ ያለው ነገር ይህን ይመስላል። በጣም አስተማሪና ተወዳጅ የሆነው ድራማ ሀረግ ድራማ ነው። ተከታተሉት ማለት ነው። እኛም ደግሞ የእነሱን ወሬ እያየን እንሸቅልበት ማይኖ እና ይህን ይመስላል ማለት ነው ድራማው። ኤፉዬ ትመለሳለች ወይስ አትመለስም ብላችሁ ትገምታላችሁ? ሁለተኛ እንግዲህ የሉሊትና የአፊ የሌሎችም ለነዛ ለሴቶች ስተንትን ብላ ይደረሳሉ። አሁን እኮ እንግዲህ ሁሉም አወቀ። አሁን ሃይማኖትም ከነሱ ከሆነ ሁሉን ነገር ተረዳ፣ መታገቷንም ሁሉንም ነገር። አሁን ደግሞ ናታንና ነፂ ሲል እሱ ደግሞ እኔ የማውቃቸው ናቸው ወይስ ማን ናቸው ብሎ ደነገጠ ማለት ነው። እንግዲህ የእሱ ፍቅረኛ መሆኑን ስትያቅ ምንድን ነው የሚሰማው? ሃይማኖት ያለው ነገር በቃ እንግዲህ ዝብርቅርቅ ያለ ነገር ሆኗል። ሳምንት እንግዲህ በጠርሙስ መታዋለች ወይስ አልመታቸውም ብላችሁ ቤዚ ታስባላችሁ? ትመታዋለች ወይስ አትመታውም? ልመታው ስትል ይይዛታል እጇን ብዬ አስባለሁ። እንግዲህ ያው ሳያስበው ስለሆነ የጭንቅላቱን ትለዋለች። በልጇ እኔ ነኝ የገደልኩት ሲላት በቃ በጣም እንትን ብላለች ማለት ነው። ማነች ቤዚ እንግዲህ አሁን ላይ ያለው ነገር ይሄ ነው ማለት ነው። ለነበረንም ቆይታ አመሰግናለሁ። እናንተ እስከዚህ ድራማ ምን ተማራችሁ? ምን አስተዋላችሁ? መጨረሻ ላይ እንግዲህ ያው ተናፋቂ እንትን ሆኖ ቀጣይ ላይ መጥተዋለች አልመታቸውም የሚለውን እስኪ እናንተ በ comment ሀሳባችሁን አስቀምጡላለሁኝ። ለነበረን ቆይታ አመሰግናለሁኝ። ከምንም በላይ ሰላም ለጠፋው ሀገራችን ፈጣሪ ሰላም አንድነትን ፈጣሪ ፍቅርን ያምጣልን። እንዲሁም ደግሞ በውጭ ዓለም ያላችሁ በሀገርም ውጭ ዓለም ሁሉ ፈጣሪ ይጠብቅልን ማለት ነው። ለነበረን ቆይታ አመሰግናለሁኝ። Like የረሳችሁ like እያረጋችሁ፣ subscribe እያረጋችሁ፣ አዲስ የሆናችሁ ለቤቱ subscribe እያረጋችሁ አበረታቱኝ እላለሁኝ። ለነበረን ቆይታም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም። በአዲስ እስከምንገናኝ መልካም ጊዜ መልካም አትላለሁኝ። እናንተንም አለሁ እስካሁን ለነበረንም ቆይታ አመሰግናለሁኝ። Like እና share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። Bye bye። እወዳችኋለሁ።